ሰላም ጤና ይስጥልኝ ተመልካቾች፣ እንደምናላችሁ። ከገበሬው ቴሌቪዥን የዕለቱ ዜናዎቻችንን ይዘን ቀርበናል። በዜናዎቻችን ከሀገር ውስጥ ከውጭ የቢዝነስ እንዲሁም ደግሞ የስፖርት መረጃዎችንም አካተናል።
ዕለታዊ ዜናዎችን ወደ እናንተ በማድረስ ተስፋዬ ገብረ ማርያምና ላምሮት ዓለም ከመላው ስቱዲዮ ባልደረቦቻችን ጋር ቆይታ እናደርጋለን። በቅድሚያም አጫጭር የሀገር ውስጥ ዜናዎችን እንጀምራለን። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣ አዋጅን መርምሮ አጽድቋል።
ምክር ቤቱ ባካሄደው 34ኛ መደበኛ ስብሰባው ነው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅን በ4 ተቃውሞ፣ በ6 ድምፀ ተአቅቦና በአብላጫ ድምፅ ያጸደቀው።
አዋጁ የመሬት ይዞታ እንዲለቀቁ ለተደረጉ ባለይዞታዎች ተገቢውና ተመጣጣኝ ካሳ፣ የተነሺ ድጋፍ ለመክፈል ግምት ውስጥ መግባት የሚገባቸውን መሰረታዊ ጉዳዮች ለይቶ ለመወሰን እንደሚያስችል የከተማ መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ ገልጿል።
እንዲሁም ካሳን ለመተመን፣ ለመክፈልና ተነሺዎችን መልሶ ለማቋቋም ስልጣንና ኃላፊነት ያላቸውን አካላት በግልጽ ለይቶ ለመወሰን የሚያስችል ስርዓት የዘረጋም ነው ተብሏል።
የተሻሻለው አዋጅ የወሰን ማስከበር ስራ፣ ንብረት የማስነሳት ስራዎችን ለማከናወን ይፈጥር የነበረውን አስፈላጊ ጫና እንደሚያቀልም ተመላክቷል። አዋጁ የመሰረተ ልማት ግንባታ ስራ ወጪ ቆጣቢ፣ በጥራትና ጊዜ ቆጣቢ በሆነ መልኩ እንዲከናወን ያስችላል የተባለ ሲሆን፣ ካሳ የመክፈል ኃላፊነትም ከመሰረተ ልማት ተቋማት ላይ በማንሳት ለክልሎችና ለከተማ አስተዳደር አካላት ማስተላለፍ የሚያስችል እንደሆነም ተጠቁሟል።
የምክር ቤት አባላት ተነሺዎች ቀድመው የመሰረቱት ማህበራዊ ሕይወት ላይ ሲነሱ ከፍተኛ የሆነ የስነ ልቦና ጉዳት ሊያስከትልባቸው እንደሚችልም በመግለጽ፣ ከዚህ አንጻር አዋጁ በግልጽ ስነ ልቦናቸው እንዳይጎዳ ምን ይደረጋል የሚለው በግልጽ ቢቀመጥ አዋጁን የበለጠ ጠንካራ ያደርገዋል ብለዋል።
እንዲሁም የካሳውን የገንዘብ ምንጭ በሚመለከት የፌዴራል መንግስት ከሚደጉመው በጀትና ክልሎች ከሚያገኙት የውስጥ ገቢ እንደሚሸፈን በአዋጅ መግለጹን በማንሳት ክልሎች ወቅቱን ያገናዘበና ለካሳ ክፍያ የሚሆን ገቢ እያመነጩ ስለመሆናቸው ተጠቁሟል።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ማብራሪያ፣ ማንኛውም ከዚህ በፊት ከካሳ ክፍያ ጋር የሚያያዙ ጉዳዮች በነባሩ አዋጅ ፍጻሜ እንደሚያገኙ መደንገጉን ተናግረዋል።
ከልካይ የአሰራር ስርዓት በአዲስ አዋጅ የተደነገገ የለም የተባለ ሲሆን፣ በተገቢው መንገድ በቂ ካሳ አላገኘውም የሚል አካል በየደረጃው ካለው ፍርድ ቤት በተጨማሪ እስከ ፌዴራል ሰበር ሰሚ ችሎት ድረስ መከራከርና ፍትህ ማግኘት ይችላልም ተብሏል።
ኢትዮጵያ የምስራቅ አፍሪካ ቀዳሚ የውጭ የቀጥታ ኢንቨስትመንት የስበት ማዕከል መሆኗ ተገለጸ።
ኢትዮጵያ የምስራቅ አፍሪካ ቀዳሚ የውጭ ቀጥታ ኢንቨስትመንት ስበት ማዕከል መሆኗን የተባበሩት መንግስታት የንግድና የልማት ኮንፈረንስ ሪፖርት አመላክቷል።
ድርጅቱ ባለፈው ሳምንት ባወጣው ሪፖርት ኢትዮጵያ በምስራቅ አፍሪካ ጠንካራ የኢኮኖሚ እድገት በማስመዝገብ ረገድ ቀዳሚ መሆኗንም አስምሮበታል።
እንደ ሪፖርቱ ገለጻ ኢትዮጵያ በፈረንጆቹ 2023 3.3 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት በመሳብ ከጎረቤቶቿ ኬንያና ኡጋንዳ ቀዳሚ መሆኗ ተገልጿል።
ባለፉት 10 ወራትም 3 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳቧን የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴን ጠቅሶ ሪፖርቱ ይፋ አድርጓል።
በኢትዮጵያ ብሔር ብሔረሰቦች የሚመገቧቸው ባህላዊ ምግቦች በሆቴሎች የምግብ ዝርዝር ውስጥ ተካተው ለአገልግሎት እንዲውሉ እየተሰራ ያለው ስራ የቱሪዝም ፍሰቱን የሚያሳድግ ነው ሲሉ የቱሪዝም ማሰልጠኛ ኢንስቲትዩት አስታወቀ።
ኢንስቲትዩቱ እንዳስታወቀው በኢትዮጵያ ብሔር ብሔረሰቦች የሚመገቧቸው ባህላዊ ምግቦች በሆቴሎች የምግብ ዝርዝር ተካተው ለአገልግሎት እንዲውሉ እየተሰራ ያለው ስራ የቱሪዝም ፍሰቱን የሚያሳድግ ነው ብሏል።
በሀገሪቱ የቱሪዝም ዘርፍ ላይ ቱሪስቶች የኢትዮጵያን የተለያዩ ባህላዊ ምግቦች የመጠቀም ፍላጎት እያደገ እንደሚገኝና የቱሪስቶችን ባህላዊ ምግብ የመጠቀም ፍላጎት አሁን ካለው ይበልጥ ለማሳደግ በሆቴሎች የምግብ ዝርዝር ውስጥ እንዲካተቱ ማድረግ ያስፈልጋል ተብሏል።
አንድ ባህላዊ ምግብ ለቱሪስቶች በተዋወቀ ቁጥር ጎብኚዎች ምግቡ የመጣበትን አካባቢ የመጎብኘት ፍላጎት እንዲያሳዩና በአካባቢው የቱሪዝም ፍሰት ተፈጠረ ማለት የቱሪዝም ፍሰቱን ይበልጥ ከማሳደግ በተጨማሪ ለስራ አጥ ወጣቶች የስራ ዕድል እንደሚፈጥር ተገልጿል።
በሀገር ውስጥ የሚገኙ ሆቴሎች የምግብ ዝርዝር ውስጥ የህንድና የቻይና ምግቦች ይገኛሉ ያለው ኢንስቲትዩቱ፣ የሀገሪቱ አንዳንድ ባህላዊ ምግቦች ባይገኙም እንዲገኙና ለዓለም እንዲተዋወቁ እየተሰራ መሆኑን አሳውቀዋል።
የሚታወቁ ባህላዊ ምግቦች ይበልጥ እንዲታወቁ፣ የማይታወቁ ታውቀው ለትውልድ እንዲተላለፍ ለማድረግ ከክልል ባህልና ቱሪዝም ቢሮዎች ጋር የማጥናትና በሰነድ የመሰነድ ስራው ተጠናክሮም ይቀጥላል መባሉን ከኢንስቲትዩቱ ያገኘነው መረጃ ያመላክታል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን የዕለቱ ዜናዎቻችንን ወደ እናንተ እያደረስን እንገኛለን። አሁን ደግሞ ከሀገር ውስጥ ወዳገኘናቸው ዝርዝር መረጃዎቻችን የምናልፈው፣ መንግስት በሀገር አቀፍ ደረጃ ከተረጅነት ለመላቀቅ እያንዳንዱ ዜጋ ቢያንስ የአንድ ሙያ ባለቤት እንዲሆን አቅጣጫ አስቀምጬ እየሰራ ነው ብሏል።
14ኛው የቴክኒክና ሙያ ሳምንት የፓናል ውይይት ቴክኒክና ሙያ ለዘላቂ ልማት በሚል መሪ ሀሳብ በአድዋ ድል መታሰቢያ ተካሂዷል። አጥናፉ አበራ ዝርዝር ጉዳዩን እንዲህ ያቀርበዋል።
አሁን ላይ እንኳን አንድ ስራ ብቻ እየሰሩ ከአንድ በላይ ስራም እየተሰራ ህይወትን ማሸነፍ አስቸጋሪ እየሆነ መጥተዋል። መንግስት በሀገር አቀፍ ደረጃ ከተረጅነት ለመላቀቅ እያንዳንዱ ዜጋ ቢያንስ የአንድ ሙያ ባለቤት እንዲሆን አቅጣጫ አስቀምጬ እየሰራው ነው ብለዋል። 14ተኛው የቴክኒክና ሙያ ሳምንት የፓናል ውይይት በአድዋ ድል መታሰቢያ ተካሂዷል። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ የቴክኒክና ሙያ ሳምንት አካል የሆነው የፓናል ውይይት ቴክኒክና ሙያ ለዘላቂ ልማት በሚል መሪ ሀሳብ በአድዋ ድል መታሰቢያ ትናንት ተካሂደዋል። በመድረኩ ላይ ንግግር ያደረጉት የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ የቴክኒክና ሙያ ስልጠና በባህሪው የተግባር ስልጠና በመሆኑ በስራ ቦታ መሰጠት እንዳለበትና በኢንዱስትሪ ላይ ያለውን ስልጠና ማጠናከር ላይ መስራት እንደሚያስፈልግ ተናግረዋል። የቴክኒክና ሙያ ተቋማትም የሚያመርቱና የሚያሰለጥኑ መሆን አለባቸው ያሉት ሚኒስትር ዴኤታው ከዚህ አኳያ አገልግሎትና ስልጠናን በማስተሳሰር ለዘርፉ ምቹ ሁኔታ የመፍጠር ስራዎች በመስራት ላይ መሆናቸውን ጠቁመዋል። ሰልጣኞቹ ወደ ቴክኒክና ሙያ ሲመጡ ሀሳባቸው ታይቶ ኩባንያ ሆነው ከቴክኒክና ሙያ ስርዓት ወጥተው እንዲንቀሳቀሱ እየሰራ ነው ብለዋል። በአዲሱ እሳቤ የመጣው ትልቁ ለውጥ እያንዳንዱ ዜጋ ቢያንስ የአንድ ሙያና ክህሎት ባለቤት መሆን መቻል አለበት የሚል አቅጣጫ ተቀምጦ እየተሰራበት እንዳለ አስታውቀዋል። ሚኒስትር ዴኤታው ዜጎች በሚያገኙት ክህሎት ስራና ገቢ መፍጠር ይችላሉ። እያንዳንዱ ዜጋ ሀብት የሚፈጥር ከሆነ ደግሞ ከተረጅነት መላቀቅ ሩቅ አይሆንም በሚል አግባብ እየሰራ ነው ብለዋል። በገጠርም ሆነ በከተማ ያሉት የስራና ክህሎት ተቋማትም ይህንኑ የቤት ስራ ወስደው ወደ ተግባር እየገቡ ነው ሲሉ ገልጸዋል። በፌዴራል ቴክኒክና ሙያ ኢንስቲትዩት የአመራርና ማኔጅመንት ትምህርት ክፍል ኃላፊና የዘርፉ ባለሙያ የሆኑት አቶ አበባው ለማ ባቀረቡት ጽሁፍ የቴክኒክና ሙያ ዘርፍ ምቹ የስራ ዕድልን በመፍጠር የሀገርን ኢኮኖሚ ለማሳደግ ትልቅ ድርሻ ያለው መሆኑን አመላክተዋል። በዚህ መነሻነት ዘርፉ ላይ የሚሰጠው ስልጠና ውጤት ተኮር ስራን የተከተለና ከገበያና ኢንዱስትሪ ፍላጎት የሚመነጭ ሊሆን እንደሚገባው ገልጸዋል። ለዚህ ደግሞ የግሉ ሴክተር ማሳተፍ እንደሚገባ አጽንኦት ሰጥተውበታል። የኢንዱስትሪና የከተማ መሰረተ ልማት ፖሊሲ ጥናት ማዕከል ኃላፊ ዶክተር አማረ ማህተቡ በበኩላቸው ቴክኖሎጂ እንዲያድግ ቴክኒክና ሙያ ላይ ተጨባጭ ስራዎችን መስራት ትኩረት የሚሻ ጉዳይ ነው ብለዋል። ኢትዮጵያም አራተኛው የኢንዱስትሪ አብዮት ቴክኖሎጂ ላይ እንድትደርስ እንደ አውቶሜሽንና መሰል የክህሎት ማበልጸጊያ ስራዎች ላይ መስራት እንዳለባትም አሳስበዋል። ከፍተኛ የፖሊሲ አማካሪ አንቶኒዮ ፊሊቼ የአንድ ሀገር ኢኮኖሚ የሚጎለብተው የሰው ኃይል ልማት ላይ ከተሰራ ነው፣ ሰራተኛ ማልማት ካልተቻለ ኢኮኖሚን ማሰብ አስቸጋሪ ነው ሲሉ ተናግረዋል። ጀርመን፣ ጃፓን እና የምዕራብ አፍሪካ ሀገራት በዚህ ረገድ በዘርፉ ያላቸው ተሞክሮ አመርቂ መሆኑና ኢትዮጵያም በተለይ ኢንዱስትሪ ላይ የሚሰጡ ስልጠናዎችን በማዳበር ከቴክኒክና ሙያ ዘርፉ ላይ የሚገኘውን ጥቅም ልታገኝ ይገባል ነው ያሉት። በመድረኩ በቴክኒክና ሙያ ዘርፍ በቂ ክህሎትና ስብዕና ያለውን ባለሙያ ለማፍራት ባለፉት ዓመታት በርካታ ስራዎች መከናወናቸው፣ የቴክኒክና ሙያ ስትራቴጂ መከለሱም ዘርፉን ብቃት ባለው የሰው ኃይል ማነቃቃት እንዳስቻለ ተገልጿል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከውጭ ወደምንመለከታቸው አጫጭር ዜናዎች እናልፋለን። በድጋሚ ከኛ ጋር ቆዩ። በሱዳን እየተካሄደ ያለውን የእርስ በርስ ጦርነት ተከትሎ በሚሊዮን የሚቆጠሩ ህጻናት እንደሚራቡ ዩኒሴፍ አስታወቀ።
የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በዓለም ላይ በተለይ በህፃናት ላይ አስከፊ የኑሮ ሁኔታ እየደረሰባቸው ካሉ ሀገራት መካከል ሱዳን አንዷ ነች ብሏል።
በአሁኑ ጊዜ በየትኛውም ቦታ ትልቁን የህፃናት መፈናቀል ሱዳን እያስተናገደች እንደምትገኝና በሚሊዮን የሚቆጠሩ ህጻናት የተመጣጠነ ምግብ እጥረት እያጋጠማቸው መሆኑን እንዲሁም በአብዛኛዎቹ ከትምህርት ገበታቸው ውጪ መሆናቸውን የዩኒሴፍ ኃላፊ የሆኑት ካትሪን ራስል ገልጸዋል።
በሱዳን የረሃብ ማስጠንቀቂያ እየጨመረ በመምጣቱ ከአንድ ዓመት በላይ በዘለቀው አሰቃቂ የእርስ በርስ ጦርነት ሀገሪቱ ወደ መበታተን እየተጓዘች መሆኑ ተነግሯል።
ሁለቱም ተፋላሚ ወገኖች የሱዳን ጦርና ፈጥኖ ደራሽ ኃይል ወታደራዊ ቡድን በጣም አስፈላጊ የሆነውን እርዳታ እንዳይሰጥ እየገደቡ መሆናቸውም ተመላክቷል።
ራስል ለቢቢሲ በሰጡት ቃል 9 ሚሊዮን የሚጠጉ ዕለት ከዕለት መብላት እንዳልቻሉና ወደ 4 ሚሊዮን የሚጠጉት ከፍተኛ የተመጣጠነ ምግብ እጥረት እንዳጋጠማቸው ተናግረዋል።
ራስል አክለው ምንም እንኳን ረሃብን እንደ ጦር መሳሪያ እየተጠቀሙ እንደሆነ መንገር ባይችሉም ቀውሱ ግን 100% በሁለቱ ወገን የተፈጠረ መሆኑን ገልጸዋል።
በዚህ ወር መጀመሪያ ላይ ቢቢሲ የምግብ ዋስትናን ባለሙያን አነጋግሮ በሰራው ዘገባ እስከ መስከረም ወር ድረስ 70% የሚሆነው የሱዳን ሕዝብ እጅግ ይራባል ብሏል።
በቅርቡ በተባበሩት መንግስታት ድርጅት ኤልፋሸር እንዲረጋጋ ያቀረበው ጥያቄ ችላ መባሉንና አሜሪካ የሰላም ውይይቶችን እንደገና ለመጀመር የምታደርገው ጥረት እስካሁን አልተሳካም ተብሏል።
የቻይና ገበሬዎች ከፍተኛ መጠን ያለው ዝናብ በመከሰቱ በሰብላቸው ላይ የጎርፍ አደጋ መድረሱ ተገለጸ።
በዚህ ሳምንት በመካከለኛውና በደቡብ ቻይና አንዳንድ አካባቢዎች የጣለው ከባድ ዝናብ ለቻይና ገበሬዎች ስጋት መፍጠሩ እየተነገረ ይገኛል።
የመሬት መንሸራተትና ጎርፍ ሊያስከትል የሚችል ከባድ የዝናብ አውሎ ንፋስ በቻይና ግዛት ጂያንግዚ እና ሁናን ጨምሮ ስድስት አካባቢዎችን ስጋት ላይ ጥሏል ሲል የቻይና የሜትሮሎጂ አስተዳደር አስጠንቅቋል።
ጂያንግዚና ሁናን ግዛቶች በቻይና ቀዳሚ የሩዝ ሰብል አብቃይ ክልሎች ሲሆኑ ደረቃማ ሁኔታዎች በሰሜናዊ የእህል ሰብሎች ላይ ምርትን ባስተጓጎሉበት በዚህ ወቅት የሀገሪቱ የምግብ ምርት ላይ ስጋት ፈጥሯልም ተብሏል።
የሰሜኑ ድርቅ የስንዴ ምርትን በመምታቱ በአንዳንድ አካባቢዎች የበቆሎ ተክል እንዲዘገይና ከፍተኛ ሙቀት እንደሚቀጥል ቢጠበቅም በሌሎች የክልሉ አካባቢዎች ዝናብ ሊጨምር ስለሚችል አዲስ ለተዘሩ ሰብሎች አስፈላጊ የሆነውን ዝናብ እንደሚያመጣና የጎርፍ አደጋን እንደሚጨምርም አመላክቷል።
የእህል ማዕከል በሆነችው የቻይናዋ ሃይሎንግ ጂያንግ ግዛት ሰሜናዊ ምስራቅ ከባድ ዝናብ እንደሚዘንብ የአየር ሁኔታ ቢሮ ባወጣው መረጃም ይፋ አድርጓል።
ቻይና በግብርናው ዘርፍ በቴክኖሎጂ የታገዘ የግብርና አሰራርን በመተግበር የሀገር ውስጥ ፍጆታዋ ላይ በትኩረት በመስራት የምግብ ዋስትናዋን ማረጋገጥ የቻለች ሀገር መሆኗን ብሉምበርግ አስነብበዋል።
ህንድ ከቻይና ወደ ሀገር ውስጥ የሚገባውን የኃይል አቅርቦት ለመቀነስ በሀገር ውስጥ የታዳሽ ኃይል ላይ ለመስራት ማቀዷን አስታውቃለች።
የፀሐይ ኃይል በማምረቻ በኃይል ራስን መቻል በሚል የህንድ መንግስት ግፊት እያደረገ መሆኑና በ2025 የሀገር ውስጥ የማምረት አቅም በዓመት 30 ጊጋዋት የማድረስ እቅድ ማስቀመጡ ተገልጿል።
በሚቀጥሉት ወራት ህንድ የሀገር ውስጥ የታዳሽ ኃይል የማምረት አቅም እንደሚጨምር እየሰራች በመሆኑ ከቻይና የሚገቡ ቁሳቁሶች ላይ ያለውን ጥገኝነት ለመቀነስና የፀሐይ ኃይልን ለማምረት ይረዳል ሲሉ የሀገሪቱ የታዳሽ ኃይል ባለስልጣናት ተናግረዋል።
ህንድ በኃይል ላይ በቻይና የነበረው ጥገኝነት አሳሳቢ ጉዳይ ሆኖ ቆይቷል። የቻይና አምራቾች የበላይነት ህንድ በታዳሽ ኢነርጂ ዘርፉ ላይ ያላትን ቁጥጥር ብቻ ሳይሆን የአቅርቦት ሰንሰለት መስተጓጎል ጭንቀትንም አስከትሏል።
የህንድ መንግስትም ይህንን ችግር ለመፍታት ከውጭ የሚገቡ የፀሐይ ሞጁሎችና ሴሎች ላይ የጉምሩክ ቀረጥ መጣልን ጨምሮ እርምጃዎችን መውሰድ ይጀምራል ተብሏል።
በ2020 በህንድ መንግስት የተጀመረው የምርት ትስስር ማበረታቻ እቅድ ኢንቨስትመንቶችን ወደ ሶላር ማኒፋክቸሪንግ ዘርፍ ለመሳብ ትልቅ አስተዋጽኦ አድርጓል።
ይህ እቅድ በህንድ ውስጥ የፀሐይ ሴልና ሞጁል ማምረቻ ተቋሞቻቸውን ሊያቋቁሙ ወይም ለሚያስፋፉ ኩባንያዎች የገንዘብ ማበረታቻዎችን ከመስጠት በተጨማሪም በርካታ የህንድ ኩባንያዎች አዳዲስ የፀሐይ ሴል ማምረቻ ፋብሪካዎችን በመገንባት ረገድ ከፍተኛ ኢንቨስትመንቶችን ማስተዋወቁን ብሉምበርግ ዘግቧል።
በሌላ በኩል ህንድ የሀገር ውስጥ የፀሐይ ሴል ምርትን ለማሳደግ ያላትን ቁርጠኝነት የታዳሽ ኃይል ኢላማዋን ለማሳካት ትልቅ እርምጃ መሆኑን የዘገበው አረቢያን ፖስት፣ የታቀደው የማምረት አቅም መጨመር በውጭ ሀገር በሚገቡ ምርቶች ላይ ያለውን ጥገኝነት ለመቀነስ ብቻ ሳይሆን ህንድን በዓለም አቀፍ የፀሐይ ኃይል ገበያ ውስጥ ቁልፍ ተዋናይ እንድትሆን ለማድረግም ተስፋ ሰጪ ዕድል ይፈጥራል ተብሏል። ተመልካቾቻችን፣ ዜናዎቻችንን ቀጥለናል። አሁን ደግሞ ከውጪ ወዳገኘናቸው ዝርዝር መረጃዎቻችን ነው የምናልፈው። በኬንያ በብሔራዊ የስራ ማቆም አድማ ምክንያት ጸረ ታክስ ተቃውሞ እንደገና ይቀሰቀሳል ተብሎ መሰጋቱ ተገለጸ።
ከዚህ በፊት በሀገሪቱ በቲክቶክ ላይ እንደ ቁጣ የጀመረው እንቅስቃሴ ወደ አመጽ ከተቀየረ ሰነባብቷል ተባለ። ናትናኤል ዘገዬ ተጨማሪ ጉዳይ ይዞበታል።
በኬንያ በተለያዩ ምክንያቶች አመጾች እየተቀሰቀሱ ይገኛሉ። በተለይም በኑሮ ውድነትና ተመጣጣኝ ባልሆነ ክፍያ ምክንያት ብሔራዊ የስራ ማቆም አድማ ተከስቶ የነበረ ቢሆንም አሁን ላይ በአገሪቱ ጸረ ታክስ ተቃውሞ እንደገና ይቀሰቀሳል ተብሎ ተሰግቷል። የኬንያ ወጣት ተቃዋሚ ሰልፈኞች በጎዳና ላይ ወጥተዋል ያለው የቢቢሲ ዘገባ መንግስት በማህበረሰቡ አንዳንድ ተወዳጅ ያልሆኑ የታክስ ሀሳቦችን እንዲቀበል እያስገደዱም ይገኛሉ። በፓርላማ ፊት የቀረበው አወዛጋቢው የታክስ ማሻሻያ ላይ በመንግስት ላይ ጫና ለማድረግ ሲሉ ተቃዋሚዎች በኬንያ ጎዳናዎች ከወጡ ቀናት ተቆጥሯል። በዚህም መንግስት ተቃዋሚዎችን ወደ ሁከትና ብጥብጥ እንዳይገቡ አስጠንቅቋል። የፕሬዝዳንት ዊልያም ሩቶ ተቺዎችም እስካሁን በተቃውሞ ሰልፈኞች ላይ የደረሰው ሁከት ተጠያቂው መንግስት ነው ሲሉ ይናገራሉ። በኬንያ የታሰበውን ሕግ በመቃወም ህዝባዊ ሰልፎች ላይ በሀገሪቱ በሺዎች በሚቆጠሩ በቁጣ ወደ አደባባይ በወጡ ሰልፈኞች ላይ ፖሊስ በሰነዘረው ተኩስ የአንድ ሰው ህይወት አልፏል። አምነስቲ ኢንተርናሽናልና ሌሎች ሰብአዊ መብት ተሟጋች ድርጅቶች እንደገለጹትም በግጭቱ በትንሹ 200 ሰዎች የቆሰሉ ሲሆን ከ100 በላይ የሚሆኑ ሰዎች ደግሞ ለእስር ተዳርገዋል። እንደ አልጀዚራ ዘገባ ባሳለፍነው ሳምንት የጀመረው ህዝባዊ ተቃውሞ በኬንያ ወጣቶች የተመራ ሲሆን በአመዛኙ ሰላማዊ ነበር ብሏል። ነገር ግን ህዝቡ በዋና ከተማዋ ናይሮቢ እየጨመረ በመሄዱ አድማ በታኝ ፖሊሶች በከተማዋ የንግድ ዲስትሪክት ውስጥ የመንግስት ቢሮዎችን እንዳይጥሱ ለማድረግ አስለቃሽ ጭስና ውሃ ሰልፈኞች ላይ በመጠቀማቸው ሁኔታው ሊባባስ ችሏል። ይሁንና ከቀረጥ በላይ ታክስ እንደተጣለባቸው የሚሰማቸው በመቶ ሺዎች የሚቆጠሩ ኬንያውያን ተቃዋሚዎች የፖሊስን አስለቃሽ ጭስና አድማ ብተና ተቋቁመው ተቃውሟቸውን እንደቀጠሉ ነው። በፓርላማ ውስጥ እየተወያየ ያለው የፋይናንስ ረቂቅ በግንቦት ወር መጀመሪያ ላይ ቀርቦ ነበር። የተቃዋሚ ህግ አውጪዎችም ተቃዋሚዎችን በመደገፍ በሳምንቱ ውስጥ ከፍተኛ ክርክር ተደርጓል። የኬንያ አወዛጋቢው የፋይናንስ ረቂቅ ማሻሻያ ገቢ በተፈጠረ ዲጂታል ይዘት ፈጠራ ላይ አዳዲስ ክፍያዎችና እንደ ባንክ ማስተላለፊያና የዲጂታል ገንዘብ ክፍያ ባሉ ዲጂታል ክፍያዎች ላይ የ5% የታክስ ጭማሪ ጨምሮ ሰፊ የግብርና ማሻሻያዎችና ጭማሪዎችን ያጠቃልላል። ይህ በተለይ በሞባይል ገንዘብ ላይ ጥገኛ በሆኑ ሀገር ውስጥ በጣም ከባድ ነው በማለት ተቃዋሚዎች እየሞገቱም ይገኛሉ። ነገር ግን ኬንያውያኑን በእጅጉ ካስቆጡ እቅዶች መካከል ዋነኞቹ 16% የተጨማሪ እሴት ታክስ በዳቦ ላይና 25% በሀገር ውስጥ የሚመረት የተጣራ አትክልት ዘይት ላይ የኤክሳይዝ ቀረጥ ለማስተዋወቅ የቀረቡ ሀሳቦች ናቸው። በተጨማሪም በረቂቁ ውስጥ በሀገሪቱ ብሔራዊ የሕክምና መድህን ረቂቅ ውስጥ ለተመዘገቡ ደንበኞች 2.75% ተጨማሪ የገቢ ክፍያ፣ ለሞተር ተሽከርካሪዎች 2.5% ዓመታዊ ታክስ የመሰሉ ሀሳቦች በሀገሪቱ ተቃውሞ ካስነሱ ሀሳቦች መካከልም ናቸው። ተቃዋሚዎች እንደሚሉት እነዚህ ሁሉ ታክሶች በተለይም ዳቦና የአትክልት ዘይት በመጨረሻም አጠቃላይ ወጪን ይጨምራሉ። እንዲሁም ሂሳቡ የኬንያን ገቢ ባለስልጣናት የባንክና የሞባይል ገንዘብ ሂሳቦች በማገናኘት የታክስ አሰባሰብ ለማስፈጸም ስልጣን መስጠቱን ተቆጥቷል። ተቃውሞ ከጀመረ በኋላ ፓርላማው የአስቸኳይ ጊዜ ማሻሻያዎችን አስተዋውቋል። የፋይናንስ ኮሚቴ ሰብሳቢ ኩሪያ ኪማኒ በሰጡት ጋዜጣዊ መግለጫ ሕግ አውጪዎች የሞባይል ገንዘብ ክፍያን ጨምሮ በዳቦ፣ በዘይት፣ በሞተር ተሽከርካሪዎችና በፋይናንሻል ግብይት ላይ የሚጣሉትን ታክስ ወደ ኋላ እንደሚመልሱ አስተዋውቀዋል። የኮሚቴው ሰብሳቢ አክለው እንደ ዳይፐር፣ የንጽህና መጠበቂያ ፎጣዎችና ስልኮች ያሉ የፕላስቲክ እቃዎች ላይ የታቀደው ታክስ የሚመለከተው ከውጭ ለሚገቡ እቃዎች ብቻ ነው እንጂ የሀገር ውስጥ አምራቾችን አይደለም ሲሉ ተናግረዋል። አሁን ላይ አወዛጋቢው የፋይናንስ ረቂቅ ማሻሻያውን ይሁንታ የሰጡት የሩቶ አጋሮች ረቂቁ ብዙ መምህራንን ለመቅጠር፣ ለአካባቢ መስተዳደሮች ተጨማሪ ገንዘብ ለመመደብና አጠቃላይ መሰረተ ልማት ለማሻሻል ገቢን ይከፍታል ቢሉም፣ በሌላ በኩል ተቃዋሚው ፓርላማ አባላትና ለተቃውሞ ሰልፍ የወጡ ኬንያውያን ይህ ሁሉ የታክስ ጫና በኬንያውያን ላይ ብቻ መደረጉ የሚከብድ ነው እያሉ ይገኛሉ።
ጆ ባይደን እና ዶናልድ ትራምፕ አሜሪካን ለሚቀጥለው 4 ዓመታት ማን ይመራታል የሚለውን ጥያቄ ለመመለስ በሚቀጥለው ዓመት ህዳር ላይ ይፋጠጣሉ።
ሁለቱ አንጋፋ እጩ ፖለቲከኞች ለሚያደርጉት ምርጫ ቅስቀሳ በማድረግ ላይ ናቸው ተብሏል።
የ81 ዓመቱ ጆ ባይደን እና የ78 ዓመቱ ዶናልድ ትራምፕ የቀጣዩ የአሜሪካ ፕሬዝዳንት ለመሆን የውጭ ፖሊሲዎችና በስደተኞች ዙሪያ አዲስ ቅስቀሳን እያደረጉ ይገኛሉ።
ባልደረባችን ውብርስት አግማሴ ተጨማሪ አለው።
Debate hosted by CNN is now just 3 days away, and President Biden and former President Trump are taking different approaches.
የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ በቀጣዩ ዓመት ህዳር ወር ላይ ፕሬዝዳንታዊ ምርጫ ታደርጋለች። ሁለቱ ዋነኛ የዲሞክራትና የሪፐብሊካኑ ፓርቲ እጩዎች ከሁለቱ አንዳቸው ምርጫውን እንደሚያሸንፉ የተገመተ ሲሆን፣ እጩዎቹ በተደጋጋሚ የሚያደርጓቸው የእርስ በርስ ጉንተላዎች ምርጫውን የበለጠ አጓጊ አድርጎታል። እጩዎቹ በክርክሩ ወቅት አንዳቸው የአንዳቸውን ንግግር ላለማቋረጥ እንደተስማሙ ሲኤንኤን ዘግቧል። ከዚህም በተጨማሪ የሁለቱ እጩዎች ያለ ተመልካች በዝግ አዳራሽ ክርክሩን ለማድረግ፣ ነገር ግን ሙሉ ክርክራቸው በሲኤንኤን እንደሚተላለፍ ተገልጿል። ዋይት ሀውስ ዳግም ለመግባት ከባይደን ጋር የሚፎካከሩት ትራምፕ በቀረቡባቸው አራት ክሶች የምርጫ ቅስቀሳ ዘመቻቸውን ወደ ኋላ ሊጎትትባቸው ይችላል የተባለ ሲሆን፣ አልፎም የሚያሰሟቸው አወዛጋቢ ንግግሮችና ያለፈውን ምርጫ ውጤት ለመቀበል ማመንታታቸው እንደ ድክመት ይነሳባቸዋል። ባይደንም ቢሆን ከድክመት ነጻ አይደሉም። በተለይም ደግሞ ከምርጫው በፊት የሚደረገውን ዘመቻ አቅማቸው ችሎ ያደርጉታል የሚለው፣ ቢመረጡስ ሀገሪቱን መምራት ይችላሉ የሚሉ ጥያቄዎች ምላሽ አላገኙም። ጆ ባይደን ተቀናቃኛቸውን ለከት የሌላቸው፣ ለአሜሪካ ስጋት የሆኑ እንዲሁም ዲሞክራሲን ስጋት ላይ የሚጥሉ ናቸው ሲሉ ይወቅሷቸዋል። ሁለቱ ፕሬዝዳንቶች የሚያደርጉትን ፉክክር ለማየት ብዙዎቹን ያጓጓ አይመስልም። ነገር ግን አሜሪካውያን መራጮች ከሁለቱ ግለሰቦች ውጭ ምርጫ የላቸውም። ሁለቱ እጩዎች በዩክሬንና በጋዛው ጦርነት እንዲሁም በኢኮኖሚያዊ ፖሊሲዎች ላይ ትኩረት አድርገው ይከራከራሉ። ከፖሊሲያዊ ጉዳዮች ባለፈ ባይደንና ትራምፕ በግል ጉዳዮቻቸው ላይ የሚሰነዝሯቸው ነቀፌታዎች ክርክሩን ተጠባቂ አድርገውታል። የ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ ክርክር ሰኔ 20 2016 በአትላንታ ይጀመራል። በሲኤንኤን ቴሌቪዥን አዘጋጅነት የሚደረገው ክርክሩ ከወዲሁ ከፍተኛ ትኩረትን አግኝቷል። ሁለቱ እጩዎች በየግላቸው ከፖሊሲ አውጪዎችና አማካሪዎቻቸው ጋር ለክርክሩ ቅድመ ዝግጅት እያደረጉ ሲሆን፣ በፖሊሲያዊ ጉዳዮች ፕሬዝዳንት ቢሆኑ ስለሚከተሏቸው አሰራሮች እንዲሁም በዓለም አቀፍ ጂኦፖለቲካዊ ጉዳዮች ላይ ትኩረት አድርገው የሚከራከሩ ይሆናል ተብሏል። ባለፈው 2020 ምርጫ ክርክር ላይ በግል ጉዳዮች ላይ በአብዛኛው ሲጎነታተሉና ያለመደማመጥ ሲያወሩ የታዩት ተፎካካሪዎቹ ባይደንና ትራምፕ በዘንድሮው ምርጫ የሚያወራው ሰው ሀሳቡን እስኪጨርስ ድረስ ማይክ ለማጥፋት ተስማምተዋል። በሁለቱ እጩዎች መካከል ባለፉት 4 ዓመታት የታየው የቃላት ጦርነት ይህን ክርክር እንዲጠብቁ ካደረጉ ምክንያቶች መካከል አንዱ ነው። ከዚህ ባለፈ ግን ጠንከር ባሉ ፖሊሲያዊ ጉዳዮች ላይ አጀንዳቸውን የሚያስተዋውቁም ይሆናል። ከእነዚህ ጉዳዮች መካከል ህገወጥ ስደተኞችን የሚመለከተው አጀንዳ ይጠቀሳል። የዲሞክራቶቹ እጩ ጆ ባይደን በስደተኞች ዙሪያ ትራምፕ በስልጣን ላይ በነበሩበት ጊዜ ጠበቅ አድርገውት የነበሩትን ፖሊሲ አላልተውታል ተብሏል። ቅድሚያ ለአሜሪካውያን በሚል መፈክራቸው የሚታወቁት የቀድሞው ፕሬዚዳንት ዶናልድ ትራምፕ በበኩላቸው በስልጣን ላይ በነበሩበት ወቅት ህገወጥ ስደተኞችን ለመከላከል በሜክሲኮ በኩል ግንብ ለማስገንባት እቅድ አውጥተው እንደነበር ይታወሳል። አሜሪካ ውስጥ እየበረከተ ላለው ወንጀልና ህገወጥ ድርጊቶች ስደተኞች ተጠያቂ ናቸው የሚል እምነት ያላቸው ትራምፕ በርካታ ህገወጥ ስደተኞች ወደ መጡበት እንደመለሱም የቅርብ ጊዜ ትዝታ ነው። በዚሁም ሁለቱ እጩዎች በዚሁ ጉዳይ ላይ ባላቸው የተለያየ አተያይ ጠንከር ያሉ ሀሳቦችን እንደሚለዋወጡም ይጠበቃል። ሌላው የዩክሬንና የጋዛ ጦርነት የተመለከተው ፖሊሲያቸው ነው። ትራምፕ እኔ በስልጣን ላይ ብኖር ኖሮ ሩሲያ ዩክሬንን አትወርም፣ የጋዛውም ጦርነት አይከሰትም ነበር ሲሉ በተደጋጋሚ ተደምጠዋል። ባይደን አሜሪካና ዓለምን የመሩበት መንገድ ደካማ መሆኑ ብዙ ዋጋ አስከፍሏል ሲሉም ይወቅሳሉ። ትራምፕ አክለውም ጆ ባይደን በስልጣን የሚቀጥሉ ከሆነ ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል በሚል የምረጡኝ ቅስቀሳቸውን በማድረግ አስጠንቅቀዋል። በሩሲያ ዩክሬን ጦርነት ለዘለንስኪ አስተዳደር በቢሊዮን ዶላሮች የሚቆጠር ድጋፍ ያደረጉት ባይደን በበኩላቸው የትራምፕና ፑቲን ግንኙነት የአሜሪካ ብሔራዊ ደህንነት አደጋ ላይ የሚጥል ነው በሚል ይከራከራሉ። የግል ጉዳዮችን በተመለከተ ሁለቱ እጩዎች ይጎነታተሉባቸዋል ተብለው ከሚጠበቁ ሀሳቦች መካከል የባይደን የዕድሜ ሁኔታና የትራምፕ የወንጀል ክስ ጥፋተኝነት ይጠበቃሉ። የ81 ዓመቱ ባይደን የሚገኙበት ዕድሜ አሜሪካን የሚያክል ትልቅ ሀገር ለመምራት የሚያስችላቸው ሳይሆን በአረጋውያን መቆያ እንዲቀመጡ የሚያስገድዳቸው ነው በማለት በምርጫ ቅስቀሳቸው ወቅት ሲሳለቁ የነበሩት ትራምፕ ባይደን መነጋገሪያ የሆኑባቸውን ስህተቶች በማንሳት ለፕሬዝዳንትነት ብቁ አለመሆናቸውን ሊያስተጋቡ ይችላሉም ተብለዋል። የዲሞክራቱ እጩ አሁናዊ ፕሬዝዳንት ባይደን በበኩላቸው ትራምፕ ጥፋተኛ የተባሉባቸውን የወንጀል ክሶች በማንሳት የማይታመን ሰው ስለመሆናቸው ሊናገሩ ይችላሉ ተብሎም ተጠብቋል። በአሁኑ ወቅት ሁለቱ እጩዎች ከፖሊሲ አውጪዎቻቸው ጋር ለክርክሩ ዝግጅት እያደረጉ ነው የተባለ ሲሆን፣ በካምፕ ዴቪድ ግዛት የሚገኙት ባይደን ከትራምፕ ሊሰነዘርባቸው ለሚችሉ ነቀፌታዎች ምላሽ ለመስጠት በሚያስችል ሁኔታ ዝግጅት እያደረጉ ነው ተብሏል። ትራምፕ ከተለያዩ ዓለም አቀፍ መገናኛ ብዙሃን ጋር በሚያደርጉት ቃለ ምልልስና በምርጫ ቅስቀሳዎች ወቅት የሚቀርብባቸውን ጥያቄ በመመለስ ባገኙት ልምድ በክርክሩ ቅድመ ግምትን አግኝተዋል። በመጪው ሐሙስ በአትላንታ ሲኤንኤን ስቱዲዮ የሚደረገው የእጩዎቹ ክርክር ያለ ተመልካች በዝግ ስቱዲዮ የሚከወን ሲሆን በሚሊዮን የሚቆጠር ሕዝብ በቀጥታ ይከታተላቸዋልም ተብሏል።
And a coin toss, President Biden to choose the reserve the podium.
ሰሜን ኮሪያ በአንድ ሌሊት ብቻ 350 ቆሻሻ የያዙ ፊኛዎችን ወደ ደቡብ ኮሪያ ድንበር መላኳ ተገለጸ።
በሁለቱ ሀገራት መካከል ያለው ውጥረት እየተባባሰ ሲሆን፣ የደቡብ ኮሪያ መከላከያ እንዳለው በመቶዎቹ የሚቆጠሩት የቆሻሻ ፊኛዎች የሀገሪቱ ሰሜናዊ ግዛት ውስጥ አርፈዋል ተብሏል። አብርሃም በለጠ ተጨማሪ አለው።
ምዕራባውያን የሚጥሉት ማዕቀብ አላገዳትም። ሲያሻት በሯን ዘግታ፣ ሲያሻት ደግሞ ከፍታ የፈለገችውን ትናገራለች፣ አብዛኛውንም ትፈጽማለች። ሰሜን ኮሪያ ሁሌም ቢሆን መሪዋ ኪም ጆንግ ኡን ያሉት የሚከበርባት፣ የሚፈጸምባትና ተግባራዊ የሚሆንባት ሀገር ናት። ለጦር ኃይሏ ከፍተኛ በጀት እንደምትመድብም ይነገርላታል። ሰሜን ኮሪያ የአሜሪካና ወዳጆቿ ማዕቀብ አሻፈረኝ ብላ በኒውክሌር መሳሪያ አምራችነቷ የቀጠለች ሀገር ናት። ከጎረቤቷ ደቡብ ኮሪያ ጋር ያላት ውጥረት ደግሞ ጠበቅ ያለ ነው። ደቡብ ኮሪያ ከአሜሪካ አይዞሽ ባይነት ባታጣም የሰሜን ኮሪያ ኒውክሌር መታጠቅ ስጋቷ ነው። ሴኡል በፒዮንግያንግ ድንበር አቅራቢያ በማይክሮፎን ሙዚቃዎችንና ፕሮፓጋንዳዎችን ታሰራጭ የነበረ ሲሆን፣ ፒዮንግያንግ ስለ ጉዳዩ ካስጠነቀቀች ወዲህ በማይክራፎን የምታደርገውን ስርጭት ለማቆም ተገዳለች። አሁን ደግሞ ፒዮንግያንግ ቆሻሻ የያዙ ፊኛዎችን ወደ ደቡብ ኮሪያ ማዝነቧን ቀጥላለች። በመቶዎች የሚቆጠሩ የሰሜን ኮሪያ የቆሻሻ ፊኛዎች የደቡብ ኮሪያን ድንበር አልፈው ገብተዋል። ደቡብ ኮሪያ እንዳለችው በአንድ ሌሊት ብቻ 350 የቆሻሻ ፊኛዎችን ፒዮንግያንግ ልካለች። ምንም እንኳን ፊኛዎቹ የከፋ ጉዳት የሚያስከትሉ ባይሆንም ጉዳዩ በዲፕሎማሲያዊ ንቀት እየተተረጎመ ነው። የደቡብ ኮሪያ መከላከያ ሰሜን ኮሪያ በዚህ ድርጊቷ የምትቀጥል ከሆነ በድምፅ ማጉያ የሚያስተላልፈውን የፕሮፓጋንዳ ማሰራጨት ድጋሚ እንደሚጀምር እያስጠነቀቀ ነው። የሀገሪቱ መከላከያ እንዳለው በዚህ ድርጊቷ ፒዮንግያንግ የምትቀጥል ከሆነ ጸረ ሰሜን ኮሪያ ፕሮፓጋንዳዎችን እንደሚያሰራጭ አስታውቋል። ሰሜን ኮሪያ የደቡብ ኮሪያ አክቲቪስቶች ጸረ ሰሜን ኮሪያ የፕሮፓጋንዳ በራሪ ወረቀቶችን ልከዋል ካለች ወዲህ ከ1000 የሚልቁ ቆሻሻ የያዙ ፊኛዎችን በምላሹ ልካለች። የሀገሪቱ መሪ ኪም ጆንግ ኡንን አስተዳደር የሚነቅፉ በራሪ ወረቀቶችን መላካቸው ለዚህ ምላሽ ምክንያት መሆኑ ይገለጻል። የደቡብ ኮሪያ አንቂ ቡድን 20 የሰሜን ኮሪያ አስተዳደርን የሚነቅፉ የፕሮፓጋንዳ ወረቀቶችን የያዙ ትላልቅ ፊኛዎችን ከአዝናኝ ይዘቶች ጋር መላኩ ሰሜን ኮሪያን ያስቆጣ ሆኗል። በምላሹ በፒዮንግያንግ ተጽዕኖ ፈጣሪ እንደሆነች የሚነገርላት የኪም ጆንግ ኡን እህት ኪም ዮ ጆንግ ደቡብ ኮሪያን ካስጠነቀቀች ወዲህ ቆሻሻ የያዙ ፊኛዎች የደቡብ ኮሪያን ድንበር በተደጋጋሚ ጥሰው ገብተዋል። ሰሜን ኮሪያ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን በመሪዋ ኪም ጆንግ ኡን በኩል ሁሉን አቀፍ ወታደራዊ ስምምነት ማድረጓ የልብ ልብ ይበልጥ እንደሚሰጣት እየተገለጸ ነው። በሀገራቱ መካከል ያለው ውጥረት በቀጠለበት በዚህ ጊዜም ለደቡብ ኮሪያ የቆሻሻ ፊኛዎችን መላኳን ቀጥላለች።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስ አጫጭር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ግምታዊ ዋጋቸው ከ217 ሚሊዮን ብር በላይ የሆነ የኮንትሮባንድ እቃዎች ከወንጀሉ ተጠርጣሪዎች ጋር መያዛቸውን የጉምሩክ ኮሚሽን አስታወቀ።
ኮሚሽኑ ከሰኔ 7 ቀን እስከ 13 2016 ዓ.ም ባደረገው ክትትል ግምታዊ ዋጋቸው 233.8 ሚሊዮን ብር የገቢ የኮንትሮባንድ ዕቃዎችና 14 ሚሊዮን ብር የወጪ የኮንትሮባንድ ዕቃዎች እንደተያዙ አስታውቋል።
በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የመዋቢያ እቃዎች፣ ጫት፣ አደንዛዥ እጾች፣ የመኪና መለዋወጫና የምግብ ዘይትና የተለያዩ የሀገራት ገንዘቦች ይገኙበታል ተብሏል።
በተጠቀሰው የጊዜ ገደብ የገቢና የወጪ ኮንትሮባንድን በመቆጣጠር አዋሽ፣ ድሬዳዋና ሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ የያዙ መሆናቸውም ተገልጿል።
የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረገው የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ሲሆን 10 የወንጀሉ ተጠርጣሪዎችና 7 ተሽከርካሪዎችንም በቁጥጥር ስር ማዋል መቻሉን ከኮሚሽኑ የተገኘው መረጃ ያመላክታል።
የቡና ላኪዎችና አቅራቢዎች በቀጥታ ትስስር ሊያገናኝ የሚችል የቡና ኤግዚቢሽን ሊያዘጋጅ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ።
ባለስልጣኑ የሚያዘጋጀውን የቡና ኤግዚቢሽን ዝግጅት አስመልክቶ መግለጫ የሰጠ ሲሆን ዋና ዳይሬክተሩ ዶክተር አዱኛ ደበላ በወቅቱ እንደገለጹት የቡና ኤግዚቢሽን በሐዋሳ ከተማ ከሰኔ 21 እስከ ሰኔ 22 ቀን 2016 ዓ.ም እንዲሁም በጅማ ከተማ ከሰኔ 26 እስከ ሰኔ 27 ቀን 2016 ዓ.ም ይካሄዳል ብለዋል።
ኤግዚቢሽኑ በዘርፉ የሚገኘውን ጥቅም ይበልጥ ለማሳደግ ያግዛል ያሉት ዶክተር አዱኛ ከኤግዚቢሽኑ ጎን ለጎን የተለያዩ ፓናል ውይይት እንደሚደረግም ገልጸዋል።
በመግለጫው እስካሁን ከ300 በላይ አቅራቢዎች በኤግዚቢሽኑ ለመሳተፍ ተመዝግበው የምርት ናሙና አቅርበዋል የተባለ ሲሆን ከ100 በላይ ላኪዎችም ለመሳተፍ ፍላጎት ማሳየታቸው ተጠቁሟል።
የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሆኖ ተመረጠ።
የኢትዮጵያ አየር መንገድ በኢንዱስትሪው የአቪዬሽን ኦስካር ተብሎ በሚጠራው የስካይራክስ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ በመባል ክብርን ተቀዳጅቷል ተብሏል።
አየር መንገዱ ከዚህ በተጨማሪም የአፍሪካ ምርጥ የቢዝነስ ክፍል አየር መንገድ ለስድስተኛ ተከታታይ ዓመት እንዲሁም በአፍሪካ የኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪ አየር መንገድ በመባል ተደራራቢ ድልን መጎናጸፉን በመግለጽ በስኬቶቹ ሁሉ አብረውት ለተጓዙ ደንበኞቹ በማህበራዊ ትስስር ገጹ ምስጋናውን አቅርበዋል። የአሜሪካ የአየር ትራንስፖርት በአንድ ቀን ውስጥ 3 ሚሊየን የሚጠጉ ተጓዦችን ማስተናገዱን አስታወቀ።
የዩኤስ የትራንስፖርት ደህንነት አስተዳደር በ July 4 የበዓላት ሰሞን 32 ሚሊዮን ሰዎች ለማጓጓዝ እንደተዘጋጀ ገልጿል።
ዩናይትድ ስቴትስ በአንድ ቀን ውስጥ በአውሮፕላን ማረፊያዎች ለሚታዩ የአየር ተጓዦች ቁጥር አዲስ ሪከርድ ማስመዝገቧንና 2.99 ሚሊዮን የአየር መንገድ መንገደኞችን በማጓጓዝ በግንቦት ወር ያስመዘገበውን ሪከርድ መስበር መቻሉን የትራንስፖርት ደህንነት አስተዳደር ኤጀንሲ ይፋ አድርጓል።
ብዙ አሜሪካውያን በ July 4 የነጻነት ቀን ቀድመው መጓዝ ሲጀምሩ ከሚቀጥለው አርብ ጀምረው የተጓዦች ቁጥር ከ3 ሚሊዮን በላይ እንደሚሆን አስተዳደሩ አስታውቋል።
ከሐሙስ እስከ ሰኞ ከ32 ሚሊዮን በላይ ሰዎችን ለማጓጓዝ ማቀዱን ገልጾ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ5% በላይ ጭማሪ የሚያሳይ መሆኑን የአሜሪካ የትራንስፖርት ደህንነት አስተዳደር ገልጿል።
ተጓዦቹ በብዛት መኖራቸው የጤናማ ኢኮኖሚ ምልክት ነው ያለው አስተዳደሩ ይህንን የተሳፋሪ መጠን በሚገባ ለማስተናገድ ከአየር መንገዳችንና ከአየር ማረፊያ አጋሮቻችን ጋር ዝግጁ ነን ሲሉ አመላክቷል።
ጉዞ ከኮቪድ-19 ወረርሽኝ በኋላ በቀጠለበት በዚህ ዓመት የቲኤስኤ ሪከርድ በታሪክ ውስጥ ካሉት 10 በጣም የተጨናነቀ ቀናት ውስጥ ሰባቱን በመብለጥ ሪከርድ ሰብሯል ሲል አልጀዚራ ዘግቧል። የጃፓን ማዕከላዊ ባንክ የሚያወጣቸው የፋይናንስ ፖሊሲዎች የንን ከማዳከም ባለፈ የበለጠ ችግር እንደሚፈጥሩ ተገለጸ።
የጃፓን የማዕከላዊ ባንክ ባወጣው በመደበኛነት ልቅ የገንዘብ ፖሊሲን በመቀበል ተግባራዊ እያደረገ ሲሆን ይህም ባለሀብቶቹ የንን ከመግፋትና ከማዳከም እንዳይቦዝኑ እያደረገ መሆኑን ተንታኞች ጠቁመዋል።
ደካማው የን ከውጭ የሚገቡ ጥሬ ዕቃዎችን ዋጋ ባለማሳደግ፣ የዋጋ ንረትን በመጨመርና ዕለታዊ ፍጆታዎችን ባለመሸፈን ለጃፓን ፖሊሲ አውጪዎች ራስ ምታት ሆኗል ሲል ብሉምበርግ ዘግቧል።
የደካማ ምንዛሬ አሉታዊ ኢኮኖሚያዊ ተጽዕኖን ከግምት ውስጥ በማስገባት ቦጅ በሐምሌ ወር የወለድ ምጣኔን ከፍ ሊያደርግና በሚቀጥለው ዓመት የመጨረሻ ወደ 1% ሊያሸጋግረው ይችላል ሲል የቶንታን ምርምር ማዕከል ገልጿል።
የማዕከሉ ኢኮኖሚስት ለሮይተርስ በሰጡት ቃል በጃፓን ውስጥ ትክክለኛ ተመኖች በጣም ዝቅተኛ ናቸው ያሉ ሲሆን፣ የጃፓን ማዕከላዊ ባንክ የቀሪ ሂሳብ ተመን ወይም ቦጅ ዝቅተኛ በሆነ መጠን እየቀነሰ በሄደ ቁጥር እየተዳከመ ያለው የየን አዙሪት የመጉዳትና የዋጋ ግሽበት የመጨመር እድሉ ይጨምራል ሲሉ ተደምጠዋል።
የየን በዚህ ዓመት ከአሜሪካ ዶላር አንጻር ከ10% በላይ ቅናሽ አሳይቷል ያለው ዘገባው፣ ደሞዝ ከዋጋ ግሽበት በላይ መጨመር ባለመቻሉ ቦጅ በ2013 ግዙፍ የንብረት ግዢ መርሃ ግብሩን ከማሰማራቱ በፊት የጃፓን ትክክለኛ ፍጆታ ከደረጃ በታች ሆኗልም ተብሏል። ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው አሁንም ቀጥሏል። የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎችን ነው በመከታተል ላይ የምትገኙት። አሁን ደግሞ የቢዝነስ ዝርዝር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በዩናይትድ ኪንግደም እየተከሰተ ያለውን የቤቶች እጥረት ቀውስ ለማስተካከል የለንደንን ያህል መጠን ያለው ከተማ እንደሚያስፈልግ ተገለጸ።
የሀገሪቱ ባለስልጣናትና ገንቢዎች በመላው አውሮፓ ፈጣን እድገት እያስመዘገበ ያለውን የሕዝብ ቁጥር መጨመርና የቤት ግንባታ ማመጣጠን አዳጋች እንደሆነባቸው ተናግረዋል። ኤዳና ሰለሞን ያዘጋጀችውን ብሩክ ታምራት ዝርዝሩን ያቀርበዋል።
ሀገራት ከጊዜ ወደ ጊዜ እየጨመረ ባለው የህዝብ ቁጥር ምክንያት ፍላጎትና አቅርቦትን ማመጣጠን ፈተና ሆኖባቸዋል። ይህንንም ተከትሎ ሀገራቶች ወደ አለመረጋጋትና ወደ ቀውስ ሲገቡም ይስተዋላል። ዩናይትድ ኪንግደም የገጠማትን የቤት እጥረት ለማስተካከል ግዙፍ ፕሮጀክት ነድፋ መስራት እንደሚጠበቅባትም ተነግሯል። በዩናይትድ ኪንግደም እየተከሰተ ያለውን የቤቶች እጥረት ቀውስ ለማስተካከል የለንደንን መጠን ያለው ከተማ መገንባት እንደሚያስፈልግም ተገልጿል። የሀገሪቱ ባለስልጣናትና ገንቢዎች በመላው አውሮፓ ፈጣን እድገት እያስመዘገበ ያለውን የህዝብ ቁጥር መጨመርና የቤት ግንባታ ማመጣጠን አዳጋች እንደሆነባቸውም ተናግረዋል። ዩናይትድ ኪንግደምን ለ14 ዓመታት ሲያስተዳድር የነበረው መንግስት በኮቪድ ወረርሽኝና በህዝብ ቁጥር መጨመር ምክንያት ሀገሪቷ ልትወጣው ወደማትችለው የቤቶች እጥረት ቀውስ ማምራቷን አስታውቋል። የብሪታንያ የመኖሪያ ቤት ችግር ከባድ ከመሆኑ የተነሳ መንግስት የሀገሪቱን ቤት ፍላጎት ለማሟላት ለንደንን የሚያክል ሌላ ከተማ መገንባት ይኖርበታልም ተብሏል። ይህም የሆነበት ምክንያት ላለፉት አስርት ዓመታት በሀገሪቱ ላይ ከሚያስፈልገውና ከታቀደው በታች ግንባታ መከናወኑ እንደሆነ መረጃዎች ያመላክታሉ። ከ2011 እስከ 2021 ባለው ጊዜያት ውስጥ ቤት መገንባት ከነበረበት ከ10% 1% ብቻ እንደተጠናቀቀ የብሉምበርግ ዘገባም አመላክቷል። አልሚዎችና የአካባቢው ባለስልጣናት በአውሮፓ ውስጥ ባሉ ሀገሮች ላይ በፍጥነት ቤቶችን ማዳረስ አለመቻላቸውም ሌላ ምክንያት መሆኑ ተገልጿል። የኮቪድ ወረርሽኝና የ14 ዓመታት የወግ አጥባቂ መንግስት ችግሩን እያባባሰው መሄዱንም አመላክተዋል። ከ2010 ጀምሮ በዩናይትድ ኪንግደም አማካኝ የቤት ዋጋ በ70% ጨምሯል። ጠቅላይ ሚኒስትር ሪሺ ሱናክ በፍጥነት አስፈላጊውን ግንባታ እንደሚያስጀምሩና አስፈላጊውን ቤት እንደሚገነቡም ቃል ገብተዋል። ሆኖም ቃል በገቡት መጠን ለመገንባት በእቅድና በመሬት አጠቃቀም ላይ ያሉ ለውጦችን በተሳካ ሁኔታ ለማሳካት 14 ዓመታትን እንደሚፈጅ ገልጸዋል። ከሀገሪቱ የመኖሪያ ቤት ማጠናቀቂያና ከከተሞች ማዕከል የተገኘው መረጃ እንደሚያሳየው እንደ አውሮፓውያን አቆጣጠር በ1977ቱ የግንባታ ሁኔታ ከቀጠለ የዩናይትድ ኪንግደም የመኖሪያ ቤቶች እጥረት ክምችት ተጨማሪ 4.3 ሚሊዮን ቤቶች እንደሚሆን ይጠበቃል። አስፈላጊ ቤቶች ቁጥር በዋና ከተማው ካሉት 3.8 ሚሊዮን የመኖሪያ ቤቶች የበለጠ ሲሆን ይህም ለቀጣዩ መንግስት ከፍተኛ ፈተና እንደሚጠብቀው ያሳያል። ከ1940ዎቹ ወዲህ በከፍተኛ ፍጥነት የህዝብ ቁጥር እየጨመረ ከመጣው የመኖሪያ ቤት ማጠናቀቂያ ጋር ተያይዞ ቀውሱ እየጠነከረ እንደሆነም ተገልጿል። የኒጄል ፋራጅ ሪፎርም ፓርቲ እየጨመረ የመጣው የኢሚግሬሽንና የመኖሪያ ቤት እጥረት መካከል ያለውን ግንኙነት አመላክቷል። በመካከለኛው እንግሊዝ የቀድሞ ኢንዱስትሪ ከተማ የነበረችው ሌስተር በጨርቃጨርቅ ኢንዱስትሪው ሀብት በአውሮፓ ሁለተኛው ሀብታም የነበረች ከተማ ብትሆንም አሁን ላይ ህዝቧ አብዛኛው ከውጭ በሚመጡ ሰዎች በ11.7% በ10 ዓመታት ውስጥ እስከ 2021 ከፍ ማለቱ ተነግሯል። ሆኖም አሁን ባለው ኢኮኖሚ ምክንያት ምክር ቤቱ በ18 ወራት ውስጥ ሀገራዊ ኪሳራ እንደሚጠብቀው ገልጿል። ከዚህ ቀደም መንግስት ያደረጋቸው ቅነሳዎች ለአንዳንድ አገልግሎቶች የሚያወጡትን ወጪ በግማሽ እንዲቀንሱ እንዳደረጋቸው የገለጸው የአካባቢው ምክር ቤት የመኖሪያ ቤት ማቅረብ አለመቻሉን ይፋ አድርጓል። ከ2 ዓመት በፊት ለህዝብ መኖሪያ ቤት መጠበቂያ ዝርዝር ከ6000 በላይ ቤተሰቦች ሲደርስ ይህም ኪሳራን ያመላክታል። በዚህም ብዙ ወጣት ብሪታንያውያንን ከገበያ እንዲወጡ አድርጓል ሲል በብሪታንያ ፖለቲካ ፓርቲዎች ላይ ቁጣ ተቀስቅሷል። የሌስተር ቤት አልባ በጎ አድራጎት ድርጅት ዋና ስራ አስፈጻሚ ሳልማ ራቫት እንደገለጹትም የህዝብ እድገትና የቤት አለመኖር ችግር እየተባባሰ መምጣቱ ለቀጣዩ ትውልድ ብዙ ፈተናዎችን እንደሚያስከትል ገልጸዋል።
የቻይና ቻንግ E6 ሳተላይት የጨረቃ ተልእኮውን ታሪካዊ የሩቅ ናሙናዎችን ይዞ ወደ ምድር መመለሱ ተገለጸ።
የቻይናው ቻንጊ 6 የጨረቃ ሞጁል ተልእኮውን በተሳካ ሁኔታ በማጠናቀቁ ለሀገሪቷ ታላቅ የጠፈር ዕድል አንድ ደረጃ ከፍ የሚያደርግ ነው ተብሎለታል። ናትናኤል ዘገየ ዝርዝር አለው።
እንደ አውሮፓውያን አቆጣጠር በ1957 የመጀመሪያው ሰው ሰራሽ ሳተላይት ወደ ውሃ ከገባች በኋላ የጠፈር ተመራማሪዎች ወደ ጨረቃ ተጉዘዋል። በዚህም የፀሐይ ስርዓት አመለካከት በመመርመርና በጠፈር ላይ ያሉ መሳሪያዎች በማጥናት በሌሎች ከዋክብት ዙሪያ በሺዎች የሚቆጠሩ ፕላኔቶችን አግኝተዋል። የመጀመሪያው ሰው ሰራሽ ሳተላይት ወደ ውሃ የመጠቀችው ጥቅምት 4 ቀን 1957 ነበር። ሳተላይቶቹም ማምጠቅ ለጠፈር፣ ለክብርና ለእይታ የሚደረግ ውድድር ተደርጎ ይቆጠራል። የቻይና ቻንግ E6 ጨረቃ ተልዕኮ ታሪካዊ የሩቅ ናሙናዎች ይዞ ወደ ምድር መመለሱ ተገልጿል። ይህም ለሀገሪቱ የጠፈር እቅድ አንድ ደረጃ ከፍ የሚያደርግ ነው ተብሎለታል። ቻይና የጠፈር በረራ ታሪክን ቀየረች ያስባለው የአገሪቱ ሮቦቲክ ቻንግ E6 ተልዕኮ ከጨረቃ የሩቅ አቅጣጫዎች ቁሳቁሶች ወደ ምድር በመመለስ ከዚህ በፊት ያልተደረገ ክስተት በማከናወን የዓለም መነጋገሪያ ሆኗል። እንደ ቻይናው ሲሲቲቪ ዘገባ የቻንግ E6 መመለሻ ካፕሱል በቻይናው የሞንጎሊያ ራስ ገዝ ክልል ውስጥ በተሳካ ሁኔታ አርፏል። ስኬታማ የተባለው ተልዕኮ በቻይና መሪ ዢ ጂንፒንግ እንደተገለጸው በሀገሪቱ ዘላለማዊ ህልም ውስጥ ቁልፍ ምዕራፍ ነው። ሀገሪቱን እንደ የበላይ ህዋ ኃይል ለመመስረትና አሜሪካን ጨምሮ በርካታ ሀገራትም የራሳቸው ጨረቃ ለማሳደግ ይህ ተልዕኮ ቁልፍ መሆኑ ተመላክቷል። የቻይና ብሔራዊ የጠፈር አስተዳደር ኃላፊ የሆኑት ዣንግ ኬጂያን የቻንግ E6 የጨረቃ ፍለጋ ተልዕኮ ሙሉ በሙሉ የተሳካ ነበር ሲሉ ተናግረዋል። ዢ ጂንፒንግ ባስተላለፉት የእንኳን ደስ አላችሁ መልእክትም ተልዕኮ በህዋ ላይ ጠንካራ ሀገርን በመገንባትና በሳይንስና ቴክኖሎጂ ውስጥ ሌላ ትልቅ ስኬት ነው በማለት አወድሰውታል። ቤጂንግ እንደ አውሮፓውያን አቆጣጠር በ2030 ጠፈርተኞችን ወደ ጨረቃ ለመላክና በጨረቃ ደቡባዊ ዋልታ ላይ የምርምር ጣቢያ ለመገንባት አቅዳለች። የውሃ በረዶ ይይዛል ተብሎ በሚታመንለት ክልል አሜሪካም እንዲሁ base ለመመስረት ተስፋ አድርጋለች። እንደ ሲኤንኤን ዘገባ የቻንግ E6 መመርመሪያ ከጨረቃ ራቅ ወዳለ አቅጣጫ እስከ 2 ኪሎ ግራም የጨረቃ አዋራና አለቶች ወደ ምድር ይመልሳል ተብሎ የሚጠበቅ ሲሆን ይህም በቻይና ተመራማሪዎች ለዓለም አቀፍ ሳይንቲስቶች ከመከፈቱ በፊት ይተነተናል። የናሙናዎቹ ትንተና ውጤቶች ሳይንቲስቶች የጨረቃን፣ የምድርንና የስርዓተ ፀሐይ ዝግመተ ለውጥን እንዲመለከቱ ሊረዳቸው ይችላል። እንዲሁ ቻይና እዚያ የምታደርገውን ፍለጋ የበለጠ ለማሳደግና በጨረቃ ላይ ሀብቶችን ለመጠቀም ያግዛታል ተብሏል። እንደ ተመራማሪዎች ገለጻ ናሙናዎቹ የተሰበሰቡበት ከ4 ቢሊዮን ዓመታት በፊት በተንጣለለ የደቡብ ዋልታ አይትከን ተፋሰስ ውስጥ ካለው ቦታ ሲሆን ይህም በጨረቃ የሩቅ አቅጣጫ ላይ የሚገኝና በምድር ላይ ፈጽሞ የማይታይ ነው። የቻንግ E6 ግስጋሴ የቻይና እጅግ ቴክኒካዊ ውስብስብ ተልዕኮ እንደ አውሮፓውያን አቆጣጠር በግንቦት 3 ከጀመረበት ጊዜ ጀምሮ በሀገሪቱ ውስጥ ከፍተኛ ፍላጎት ነበረው። በዚያኑ ወር መጀመሪያ ላይም የጨረቃ lander የቻይናን ባንዲራ የሚያሳይ እና ዞንግ የተሰኘውን ገጸ ባህሪ የሰበረ የሚመስሉ ምስሎች በጨረቃ ወለል ላይ ሆነው የሚያሳዩ ምስሎች በቻይና ማህበራዊ ሚዲያ ላይ ተሰራጭተዋል። የቻንግ E6 ተከታታይ ውስጥ ካሉ ስምንት ተልዕኮዎች ስድስተኛውና ቻይና በሚቀጥሉት ዓመታት ጠፈርተኞችን በጨረቃ ላይ ለማድረግ የምታደርገውን ወሳኝ እርምጃ በሰፊው ብርሃን ሆኖ ይታያል። የቻይና ከፍተኛ ኃላፊዎችም በናሙናው የመመለሻ ተልዕኮ ሂደት ውስጥ እያንዳንዱ እርምጃ ሰዎችን በጨረቃ ላይ ለማሳረፍና ለመመለስ በትክክል መደረግ ያለበት መንገድ ነው እያሉ ይገኛሉ። በሌላ በኩል ከፍተኛ ኃላፊዎቹ ይህ ሳይንሳዊ ተልዕኮ ቢሆንም የትዕዛዝና የቁጥጥር ገጽታዎች ለጨረቃ የሰው ልጅ ፍለጋ በትክክለኛ የሚያስፈልጋቸው ነገሮችና እንደ ማርስ ናሙና መመለስ ያሉ ነገሮችን በትኩረት እንደሚሰሩበት አስታውቀዋል። የናሳ ዋና አዛዥ ቢል ኔልሰን በአሜሪካ እድገት ውስጥ የቻይና ፍጥነት እንደ ሹፌር ሲመለከቱት ሁለቱ ሀገራት በዘር ውድድር ላይ መሆናቸውንና በሚያዝያ ወር ለሕግ አውጪዎች መናገራቸው የሚታወስ ነው። ቢል ኔልሰን እኔ የሚያሳስበኝ እነሱ ወደ ደቡብ ዋልታ ይደርሳሉ፣ ከዚያም ይህ የእኛ አካባቢ ነው አትውጡ እንዳይሉ ነው። ምክንያቱም የጨረቃ ደቡብ ምሰሶ አስፈላጊ አካል ነው። እዚያ ውሃ እንዳለ እናስባለን። ውሃው የሚገኝ ከሆነም የሮኬት ነዳጅ ይኖራል። ይህም ፉክክርን የሚፈጥር ጉዳይ ይሆናል ብለዋል። ቻይና የጠፈር ምርምር ለመላው የሰው ዘር የሚጠቅም መሆን አለበት በማለት አቋሟን በመግለጽና ለታቀደው ዓለም አቀፍ የጨረቃ ምርምር ጣቢያ የሀገሪቱን አጋሮች በንቃት በመመልመልና ስለ ፍላጎቷ ያለውን ስጋት ለማስወገድ ሞክራለች።
ክቡራትና ክቡራን ተመልካቾቻችን የዕለቱ ዜናዎቻችን ይህንን ይመስላሉ።
የዕለቱን ዜናዎች ወደ እናንተ በማድረስ ተስፋዬ ገብረ ማርያምና ለአምሮትን ዓለም ከመላው ስቱዲዮ ባልደረቦቻችን ጋር ቆይታ አድርገናል። ከሌሎች መሰናዶች ጋር መልካም ቆይታ ተመኘን።